ቻችን ይቀጥላሉ። ወደ ሌላ ጉዳይ ስንሻገር በተለያዩ የሀገሪቱ አካባቢዎች ለመከላከያ ሰራዊት የተለያዩ ድጋፎች እየተደረጉ ይገኛሉ። በአዲስ አበባም በቂርቆስ ክፍለ ከተማ ለመከላከያ ሰራዊት በገንዘብና በአይነቱ የተለያዩ ድጋፎች ተደርገዋል። ድጋፉ የተገኘውም በክፍለ ከተማው ነዋሪዎች እንዲሁም ከመንግስት ሰራተኞችና ከባለሀብቶች ነው ተብሏል። ይህንን የድጋፍ አሰጣጥ ስነስርዓት ሲከታተል የነበረው ሪፖርተራችን ሙሉ ግርማይ ነው። ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ይገኛል። ጤና ይስጥልኝ ሙሉ፣ እንደምን ውለሃል? የድጋፍ አሰጣጥ መርሃ ግብሩ ምን ይመስል ነበረ? በተለይ ሰራዊቱን ከመደገፍ አንጻር የሚኖረው ሚና ምንድን ነው ተባለ?
አመሰግናለሁ መቅደስ። በዛሬ ዕለት የቂርቆስ ክፍለ ከተማ ከ101 ሚሊዮን ብር በላይ የሚሆን የገንዘብና የአይነት ድጋፍ አድርገዋል ለመከላከያ ሰራዊት። ይህም በዋናነትም ያደረጉት የክፍለ ከተማ ነዋሪዎች፣ የንግዱ ማህበረሰብ፣ ባለሀብቶችና እንዲሁም ደግሞ የመንግስት ሰራተኞች ናቸው። በዋናነትም በቦታው ተገኝተው ያነጋገርናቸው አጠቃላይ ድጋፍ ያደረጉ ነዋሪዎችም ሆነ የባለሀብቶች የጠቀሱት በዋናነትም ከዚህ ቀደም በህወሓት በዘራፊው ህወሓት በመከላከያ ሰራዊት ላይ ባደረገው ጥቃት በስሜታቸው እንደተነካና በእልህና በቁጭት ተነሳስተው ይበልጥ ሰራዊቱን መደገፍ እንዳለባቸው ነው ያነሱትና በአጠቃላይም ሲታይ ከዚህ ቀደም ከነበሩት አጠቃላይ አንጻር ሲታይ ገዘፍ ያለ ድጋፍን እንዳደረጉ ነው የተገለጸውና በዋናነትም በቦታው የተገኙት የአቶ መለስ አለሙ የአዲስ አበባ የብልጽግና ፓርቲ ጽህፈት ቤት ኃላፊ በዋናነት የጠቀሱ ከዚህ ቀደም ህወሓት ሀገሪቷን በዋናነት ሲያስተዳድር በነበረበት ወቅት በዘረፋቸው ገንዘቦች ለእኩይ ዓላማ ሲጠቀምበት እንደነበረ፣ ከዚህ ቀደምም ባሉት ከለውጡ 2 ዓመታትም በኋላም በቀጥታም ሆነ በተዘዋዋሪ በሀገሪቱ ውስጥ በሚከሰቱ ግጭቶች ውስጥ እጁን ሲያስገባ የነበረ ዘራፊ ቡድን እንደሆነ ገልጸው ይህም በዋናነትም ሲዘርፈው የነበረውን ገንዘብ ለእንደዚህ አይነት እኩይ ዓላማ ሀገርን ለማፈራረስ በሚያስችል መልኩ ሲጠቀምበት እንደነበረ ነው የገለጹት። እናም በዋናነትም ከዚህ ቀደም በሚኖሩ አጠቃላይ ስርዓቶች ላይ በሙስናና ከገንዘብ ዘረፋ ጋር ተያይዞ ጥብቅ ቁጥጥር እየተደረገ ስርዓት ያለው ዲሞክራሲ መስፈን እንዳለበት ነው ያነሱትና ከዚህ ጋር ተያይዞ ድጋፉን የተረከቡት የመከላከያ ሚኒስቴር የጽህፈት ቤት ኃላፊ የሆኑት ብርጋዴር ጀነራል ወርቁ ከበደ እንደተናገሩትም በተለይም በአዲስ አበባ ከተማ በተለያዩ ጊዜያቶች ላይ ሁሉም ክፍለ ከተሞች ማለት በሚያስችል ደረጃ ላይ የተለያዩ የህብረተሰብ ክፍሎች በሚገርም ሁኔታ ትላልቅ ድጋፎችን እያደረጉ ነው የሚገኙትና በተለይም ደግሞ ህወሓት የመከላከያ ሰራዊት ላይ ጥቃት ካደረሰ ጊዜ ጀምሮ ህዝቡ በተለያየ መልኩ ወጥቶ ድጋፉን ሲያደርግ እንደቆየ፣ በተለያየ በገንዘብም በአይነትም በከብት ጭምር ድጋፉን እያደረገ ነው የቆየው። ይህም በዋናነትም በትግራይ ክልል ላይ በሚደረገው የህግ ማስከበር ዘመቻ የህዝቡን አጠቃላይ ድጋፍ የሚያሳይና በተለይም ደግሞ ለመከላከያ ሰራዊት ያለውን አለኝታና ድጋፉን የሚያሳይ መሆኑን ነው የተናገሩትና በአጠቃላይ ባለው ሁኔታ ላይ የቂርቆስ ክፍለ ከተማ ባለው የፕሮግራም ላይ ከ101 ሚሊዮን ውስጥ 96 ሚሊዮን የሚሆነው በገንዘብ ሲሆን ከ4 ሚሊዮን በላይ የሚሆነው ደግሞ በአይነት የተደረገ ድጋፍ ነው። ያለኝ አጠቃላይ መረጃ ይሄን ይመስላል። መቅደስ።
ሙሉ ግርማይ ለመረጃዎቹ አመሰግናለሁ። መልካም ቀን።